አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ አድማጭ ተከታታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? አልሐምዱሊላሂ ረብል ዓለሚን በጣም ሰላም ነኝ። እንግዲህ የነቢያቶች ታሪክ ላይ እንዳለን ታስታውሳላችሁ። ከዚህ በፊት የነቢዩላህ ዳውድ ዓለይሂ ሰላቱ ወሰላም ታሪክን ጨርሰን የዛሬው እንግዳችን ነቢዩላህ ሱለይማን ዓለይሂ ሰላቱ ወሰላም ናቸው። ወደ እነሱ ታሪክ ከመግባታችን በፊት ከነቢዩላህ ዳውድ ዓለይሂ ሰላቱ ወሰላም በመሞታቸው ወይም ደግሞ ከሞቱ በኋላ የነበረውን ሁኔታ ያዳመጣችሁ እንደሆነ ሙሉ ተስፋ አለኝ። ያኔ እንግዲህ ነቢዩላህ ዳውድ ዓለይሂ ሰላቱ ወሰላም ወደማይቀረው ዓለም ሞትን ሲጎነጩ ልጃቸው ሱለይማን ዓለይሂ ሰላቱ ወሰላም አዋፋትን ሁሉ ጠርቶላቸው በቀብሩ ስነ ስርዓት ላይ የነበሩትን ህዝቦች ፀሐይ በጣም እያቃጠላቸው ስለነበረና ነቢዩላህ ሱለይማን ዓለይሂ ሰላቱ ወሰላም የነቢዩላህ ዳውድ ልጅ የነበሩ ስለሆነ በዛው አጋጣሚ አዋፋቶችን ጠርቶ ለሰዎቹ ጥላ እንዲሆኑላቸው በህዋ ላይ ተንሳፈው እንዲቆሙ ባደረገበት ሰዓት እና ህዋ ላይ ትንፋሽ ህዝቦቹ ትንፋሽ በሚያጥርባቸው ሰዓት ላይ አዋፋቶችን ልክ በፀሐይዋ ፊት ለፊት ላይ ብቻ ሆና ግርዶሽ እንድትሆን እንዲያደርጉላቸው ያደረጉበት ሁኔታን በደንብ የተከታተላችሁበትና ከጅምሩ በነቢዩላህ ዳውድ ዓለይሂ ሰላቱ ወሰላም ታሪክ ውስጥ የነቢዩላህ ሱለይማንን ዓለይሂ ሰላቱ ወሰላም ጠቀስ እንዳለ ግን ታስታውሳላችሁ። እንግዲህ የዛሬው እንግዳችን ነቢዩላህ ሱለይማን ዓለይሂ ሰላቱ ወሰላም ከነቢዩላህ ዳውድ ዓለይሂ ሰላቱ ወሰላም ከሞተ በኋላ ዙፋኑን የዳውድ ልጅ የሆነው ነቢዩላህ ሱለይማን ዓለይሂ ሰላቱ ወሰላም ናቸው የሚይዙት ማለት ነው። ወደ ታሪኩ እገባለሁ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮቹም like፣ share እያደረጋችሁ እስከ መጨረሻው ድረስ አብራችሁ የቆዩ። ጊዜው ነቢዩላህ ዳውድ ዓለይሂ ሰላቱ ወሰላም ከሞተ በኋላ ዙፋኑን የዳውድ ልጅ የነቢዩላህ ዳውድ ልጅ የሆነው ጥበበኛውና ብልሁ ነቢዩላህ ሱለይማን ዓለይሂ ሰላቱ ወሰላም ወርሶታል። ግዛቱንም በጥሩ ሁኔታ በማስተዳደር ላይ ይገኛል። በዚህ ሁኔታ ላይ ሳለ ከዕለታት አንድ ቀን ነቢዩላህ ሱለይማን ዓለይሂ ሰላቱ ወሰላም እጁን ወደ ጌታው በመዘርጋት ጌታዬ፣ ኃጢአቴን ይቅር በለኝ፣ ከኔ በኋላ ለሚመጣ ትውልድ በሙሉ የማይገባውን የሆነንም ንግስናህንም ስጠኝ በማለት ተማጸነ። አላህም ለእያንዳንዱ ነቢያት ዱዓቸውን እንደሚቀበለው ሁላ የነቢዩላህ ሱለይማንንም ዓለይሂ ሰላቱ ወሰላም ዱዓ አላህም ተቀብሎት ንፋስን ነቢዩላህ ሱለይማን ዓለይሂ ሰላቱ ወሰላም ወደሚያዘው መንገድ እንዲነፍስ ሰይጣናትንም በነቢዩላህ ሱለይማን ዓለይሂ ሰላቱ ወሰላም ቁጥጥር ውስጥ አድርጓቸው እሱ ያዘዛቸውን እንዲፈጽሙ ግዴታም አደረገባቸው። እንግዲህ ከዚህ በመቀጠልም የወፎችንና የእንስሳቶችንም ቋንቋ በሙሉ በሙሉም አሳወቀው። ነቢዩላህ ሱለይማንም ዓለይሂ ሰላቱ ወሰላም አላህ በሰጠው ወደር የለሽ ጸጋ አላህንም አመሰገነው። ከዕለታት በአንድ ቀን ነቢዩላህ ሱለይማን ዓለይሂ ሰላቱ ወሰላም ወታደሮቹን ማለትም ሰይጣናትን፣ ጅኒዎችን፣ ሰዎችን፣ ብዙ አይነት እንስሳቶችን ሰብስቦ በመጓዝ ላይም ሳለ አንዲት ጉንዳን ለሌሎች ጉንዳኖች እንዲህ ስትል መልእክቷንም አደረሰች። እናንተ ጉንዳኖች ሆይ፣ ሱለይማንና ወታደሮቹ እየመጡ ነው። ሳያውቁ በእግሮቻችሁ እንዳይጨፈልቋችሁ ወደ የቤታችሁም ግቡ በማለት ስትናገርም ሰማት። ይህንንም ሲሰማ ነቢዩላህ ሱለይማን ዓለይሂ ሰላቱ ወሰላም ፈገግ አለምና ጌታዬ ሆይ፣ ያችን በእኔና በወላጆቼ ላይ የለገስካትን ጸጋህን እንዳመሰግንና የምትወደውንም በጎ ስራ እንድሰራ ምራኝ፣ በችሮታህም በመልካሞቼ ባሮች ውስጥም አግባኝ አለ።
ነቢዩላህ ሱለይማንም ዓለይሂ ሰላቱ ወሰላም ሰራዊቶቹን ከሰበሰበም በኋላ የቀሩትንም ማጣራትም ጀመረ። ሁሉም መጥቷል። ግን አንድ ሁድሁድ የተባለ ወፍ አልታየውም አለው። ከዚያም ሁድሁድ ለምን አይታየኝም? ወይስ ራቅ ብሎ ሄዶ ነው? ብርቱን ቅጣት በእርግጥ እቀጣዋለሁ፣ ወይም በእርግጥ አርደዋለሁ፣ ወይም ግልጽ በሆነ አስረጂ ምክንያትም ይመጣልኛልም አለ። ከዚያም በማግስቱ ሁድሁድ መጣና ከነቢዩላህ ሱለይማን ዓለይሂ ሰላቱ ወሰላም ፊትም ቆመ። ሱለይማንም የት እንደነበረ ሲጠይቀው ሁድሁድ እኔ ሰብአ የሚባል አካባቢ ሄጄ ነበር። አንድ ሁሉ ነገር የተሟላላትም ንግስትም አገኘሁ። ትልቅ የሆነም ዙፋንም አላት። ነገር ግን እሷንም ሆነ ህዝቦቿን ለአላህ መስገድም ሲገባቸው ለፀሐይም ሲሰግዱም ተመለከትኳቸውም አለው። ነቢዩላህ ሱለይማንም ዓለይሂ ሰላቱ ወሰላም እስቲ ይህን ደብዳቤ ይዘህ እሷ ዘንድ ወስደህ አምጣ አለው። ከዚያም ራቅ ብለህ ምን እንደሚከሰትም ተመልከት፣ እውነት እንደተናገርክና እንደዋሸህ እናያለንም አለው። ሁድሁድም የነቢዩላህ ሱለይማንን ዓለይሂ ሰላቱ ወሰላም ደብዳቤ ይዞ ወደ ሰብአ ምድር ይከንፍም ጀመር። ልክ የሰብአን ምድር እንደረገጠ ወደ ንግስቲቱ ቤተ መንግስት በመግባት ንግስቲቱ ጸሎት ላይ ባለችበት ሁኔታ የነቢዩላህ ሱለይማንን ዓለይሂ ሰላቱ ወሰላም የላከውን ደብዳቤም ጣለላት። ንግስቲቱም ጸሎቷን አጠናቅቃ ቀና ስትል ይህን ደብዳቤ መሬት ላይ ወድቆም አገኘችው። ደብዳቤውንም ከፍታ ስታነበው ይህ ከነቢዩላህ ሱለይማን ዓለይሂ ሰላቱ ወሰላም የሆነ መልእክት ነው። በአላህ ስም እጅግ በጣም አዛኝና ርኅሩህ በሆነው በእኔ ላይ አትኩሩ፣ ታዛዦችም ሆናችሁ ወደ እኔ ኑ የሚል መልእክትም አነበበች። ይህን መልእክት እንዳነበበችውም ወዲያው አማካሪዎቿና የጦር መሪዎቿን በመሰብሰብ ስለ ጉዳዩም አማከረቻቸው። እነሱም ጉዳዩን ካዳመጡም በኋላ እኛ የበርካታ ወታደሮች ባለቤት ስንሆን ከባድ ጉልበትም አለን፣ መብቱ ያንቺ ነው፣ የፈለግሽውን እዘዢን፣ እኛ እንፈጽመዋለንም አሏት። እሷም ንጉሶቹ አንድን ከተማ ገብተው ከወረሩ ያን ከተማ እንዳልነበረ አድርገው ያበላሹታል በሚል፣ የከተማይቱንም የተከበሩ ነዋሪዎችን ያዋርዳሉም በሚል፣ ስለዚህ እኔ አገልጋዮቼን በበርካታ ስጦታዎች አስጭኜ ወደ ንጉሱ ሱለይማን ዘንድ እልካለሁ። ከዚያም ስጦታውን የወሰዱት አገልጋዮች በምን እንደሚመለሱም አያለሁ ብላ በመወሰን የአማካሪዎቿን ሀሳብ ውድቅ አደረገች። በማግስቱም የንግስቲቱ አገልጋዮችም የተጫነላቸውን የስጦታ ማዕት ጭነው ብዙም ከተጓዙም በኋላ የነቢዩላህ ሱለይማንን ዓለይሂ ሰላቱ ወሰላም ግዛት ሲገቡ በሚያዩት ነገር ሁሉ በጣም ተደመሙ። ልክ ከተማዋን እንደደረሱም የጫኑትን ስጦታዎች እየነዱ ወደ ነቢዩላህ ሱለይማን ዓለይሂ ሰላቱ ወሰላም ቤተ መንግስት ገቡ። ነቢዩላህ ሱለይማንም ዓለይሂ ሰላቱ ወሰላም ስጦታውን እንደተጫነ መልሱላት መልሱላት ብሎ እሷና ህዝቦቿ በአላህ የማያምኑ ከሆነ መቋቋም የማይችሉትን ወታደር አሰልፎ እንደሚያመጣባቸው መልእክትም ላከ። ስጦታውን ያመጡት መልእክተኞች ስጦታውን ይዘው ከቤተ መንግስት ግቢ ልክ እንደወጡትም ነቢዩላህ ሱለይማን ዓለይሂ ሰላቱ ወሰላም ሰራዊቶችን ሰብስቦ እናንተ መኳንንቶች ሆይ፣ ንግስቲቱና የንግስቲቱ ህዝቦች ሙስሊሞች ሆነው ሳያመጡኝ በፊት የንግስቲቱን ዙፋን እዚህ የሚያመጣልኝ ማንኛችሁ ናችሁ? ሲልም ተናገረ። በሰበሰባቸው ጂኖች፣ ሸይጣኖች፣ ብዙዎች ፍጥረታትም ነበሩ። አንድ ጂን ቆመና አሁን ቁጭ ካልክበት ዙፋን ከመነሳትህ በፊት እኔ ሰብአ ሄጄ የንግስቲቱን ዙፋን ላምጣልህ እንዴ አለው። እኔም ታማኝና ኃይለኛ ነኝም አለው። አንድም የአላህን ስሞች ሁሉንም ጠንቅቆ የሚያውቅና ዱዓው ሙስተጃብ የሆነው ሰው በመካከላቸው ብድግ አለና ነቢዩላህ ሱለይማን ዓለይሂ ሰላቱ ወሰላም እኔ ዓይንህ ከመርገብገቡ በፊት ዙፋኗን ፊትህ አስቀምጥልሃለሁ ሲልም ተናገረ። ነቢዩላህ ሱለይማንም ዓለይሂ ሰላቱ ወሰላም የዓይኑን ቆብ ዘግቶ እስኪከፍት ድረስ የንግስቲቱ ዙፋን ፊት ለፊቱ ቁጭ ብሎም አገኘው። ነቢዩላህ ሱለይማንም ዓለይሂ ሰላቱ ወሰላም ይህንን ሲመለከት ይህ ከጌታዬ ችሮታ ነው፣ የማመሰግን ወይም የምክድ መሆኔን ሊመክረኝ ነው፣ ሊመክረኝ ወይም ቸረልኝ። ያመሰገነንም ሰው የሚያመሰግነው ወይም ጥቅሙ ለራሱ ነው፣ የካደም ሰው ጌታዬ ከእርሱ ተብቃቂ ቸር ነውና በማለት ጌታውንም አመሰገነ። ከዚያም ነቢዩላህ ሱለይማን ዓለይሂ ሰላቱ ወሰላም ጅኖችን ባህር ላይ መስታወት በማነጠፍ ከዚያ መስታወት ላይ ይህንን ዙፋን አስቀምጡበትም አላቸው። ጅኖችም በነቢዩላህ ሱለይማን ዓለይሂ ሰላቱ ወሰላም ትዕዛዝ መሰረት ባህር ላይ መስታወት በማንጠፍ ዙፋኑን መስታወቱ ላይ ማስቀመጡት። ንግስቲቱ የሱለይማንን ግዛት ገብታ የግዛቱን ዙፋን እየተመለከተች በጣምም ተገረመች። በመጨረሻም ነቢዩላህ ሱለይማን ዓለይሂ ሰላቱ ወሰላም ንግስቲቱን ከተቀበላትም በኋላ ባህር ላይ ወዳስገነባው ቤተ መንግስት በመውሰድ ያንቺ ዙፋን እንዲህ አይነት ነው አላት። እሷም አዎ ልክ ራሱን ይመስላልም አለችው። እሱም በይ ሂጂና ዙፋንሽ ላይ ቁጭ በይም አላት። እሷም መስታወት መሆኑን አላወቀችም ነበርና ባህሩን ብቻ አይታ ዙፋኗ ጋር ልትሄድ ልብሶቿን ወደ ላይ ስትሰበስብ ነቢዩላህ ሱለይማንም ዓለይሂ ሰላቱ ወሰላም ባህሩ እኮ አንቺን አያገኝሽም፣ ይህ ባህር ከላዩ ላይ መስታወት ተነጥፎበታል፣ ሂጂ ግቢም አላት። ያን ጊዜ ነበር ንግስቲቱ ነቢዩላህ ሱለይማንን ዓለይሂ ሰላቱ ወሰላም ነብይ እንጂ ተራ ንጉሥ አለመሆኑን በመረዳት ጌታዬ ሆይ እኔ ነፍሴን በደልኩ፣ ከነቢዩላህ ሱለይማንም ጋር ዓለይሂ ሰላቱ ወሰላም ጋር ሆኜ ለዓለማት ጌታ ለአላህ ታዘዝኩኝም አለች። ከዚያም ነቢዩላህ ሱለይማን ዓለይሂ ሰላቱ ወሰላም በንግስና ሆኖ ብዙ ዓመታትንም ኖረ። ነቢዩላህ ሱለይማን ዓለይሂ ሰላቱ ወሰላም አንድ ባህሪም ነበራቸው። እሱም አንድ ቦታ ሲሰግድ ከአቅራቢያው አንድ ችግኝም ከተመለከቱ ስምሽ ማን ነው ብለው ይሏታል። ችግኟም እኔ እከሌ እባላለሁም ብላ ስሟን ትናገረዋለች። ነቢዩላህ ሱለይማንም ዓለይሂ ሰላቱ ወሰላም ለምንድነው የተፈጠርሽውም ሲላት ችግኟም የተፈጠረችለትን ዓላማ ትነግረዋለች። ከዕለታት በአንድ ቀን ነቢዩላህ ሱለይማን ዓለይሂ ሰላቱ ወሰላም ሰግዶ ቁጭ ባለበት አንዲትን ችግኝ ተመለከቱና ስምሽ ማን ነውም ብለው ጥያቄውም አቀረቡላት። ችግኟም እኔ አፍራሽ እባላለሁም አለችው። ነቢዩላህ ሱለይማንም ዓለይሂ ሰላቱ ወሰላም ለምንድን ነው የተፈጠርሽውም ብለውም ሲጠይቋት ይቺም ችግኝ ይህም ቤት ለማፍረስ ነውም አለችው። ይህን ጊዜ ነቢዩላህ ሱለይማንም ዓለይሂ ሰላቱ ወሰላም አላህን ያ አላህ በጅኖችና በሰዎች የኔን ሞት ደብቅባቸው፣ የሩቅን ነገር የማያውቁ መሆናቸውን ይረዱ ዘንድ መማልና ዱዓም አደረገላቸው። በመጨረሻም ነቢዩላህ ሱለይማን ዓለይሂ ሰላቱ ወሰላም የዛችን ችግኝ እንጨት ፈልጎ ፈልጎ ከቆረጠም በኋላ ጥሩ ብትርም ሰራባት። ከዚያም ጅኖችንና ሰይጣናትን በይተል መቅደስን እንዲገነቡም አዘዛቸውና እሱ ምዕራብ ወይም ግላዊ የአምልኮ ቦታ ገብቶ ኢባዳ በማድረግ ላይ ጀመረ። ብዙም ሳይቆይ እዚያም ምዕራብ ውስጥ ሳለ በተወለደ በ52 ዓመቱ ብትሩን እንደተደገፈ የሞትን መራራ ጽዋም ቀመሱ። ይሁን እንጂ ጅኖችም ሆነ ሰይጣናት የነቢዩላህ ሱለይማንን ሞት አላወቁም። ብቻ እሱ የሚያያቸው መስሏቸው ለአንድ ዓመት ያለማቋረጥ ሲገነቡም ከረሙ። ጅኖችና ሰይጣናት የነቢዩላህ ሱለይማንን ዓለይሂ ሰላቱ ወሰላም በሕይወት ሳሉ እሱን ማየት አይቻላቸውም ነበርና ካዩትም ወዲያው ነበር የሚያቃጥላቸው። አሁን አሁን ግን ነቢዩላህ ሱለይማን ዓለይሂ ሰላቱ ወሰላም አንድ ዓመት ሙሉ እዛ ምዕራብ ውስጥ መቆየቱ ጥርጣሬ ውስጥ አስገብቷቸዋል። አንድ ሰይጣን ለማጣራት የነቢዩላህ ሱለይማን ዓለይሂ ሰላቱ ወሰላም ኑር እንዳያቃጥለውም በመጠንቀቅ ወደ ምዕራቡ ዘንድ ጠጋ ብሎ ወዲያው ዞር አለ። ግን አላቃጠለውም ነበር።
አሁንም እየሮጠ ጠጋ አለና ዳግም በፍጥነትም ተመለሰ። ይሁን እንጂ ድሮ የሚያቃጥላቸው ነገር አሁን ላይ ምንም ነገር የለም ነበር። ይህን ጊዜ ቀስ ብሎ ወደ ምዕራቡ ወይም ወደ ቦታው ላይ ውስጥ ዘልቆ ሲገባ የነቢዩላህ ሱለይማንን ዓለይሂ ሰላቱ ወሰላም ከሞተ በኋላ ዓመት በሙሉ የተደገፋትን ብትር መሬት በልቷት አስከሬኑ ወድቆም አገኘው። ይህን ጊዜ ሰይጣኑ ወጥቶ ለሁሉም የሱለይማንን ሞት ነገራቸው። ጋኔኖችም ሩቅን ምስጢር የማያውቁ በሆኑ ኑሮ በአውራጅ ስቃይ ውስጥ የሚቆይ እንደነበሩም ተረዱ። የአላህ ሰላምና እዝነት በነቢዩላህ ሱለይማን ዓለይሂ ሰላቱ ወሰላም ላይ ይሁን። ቀጣይ ክፍል ነቢዩላህ ዘከርያ ዓለይሂ ሰላቱ ወሰላም ይቀጥላል። የነቢዩላህ ሱለይማን ዓለይሂ ሰላቱ ወሰላም ታሪክን እዚህ ላይ ያጠናቅቃል። ለዚህ ቻናል አዲስ የሆናችሁ subscribe እያረጋችሁ፣ ነባሮችም like፣ share እያረጋችሁ የታሪኮቻችንን ታዳሚ ዘንድ በአክብሮት እንጠይቃችኋለን።